በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የምላችሁ ሳይሆን ቅዱስ ሲኖዶስ እንዳነብላችሁ የሰጠኝን ደብዳቤ ነው ላነብ የቆምኩት። የእኔ ቃል ሳይሆን የቅዱስ ሲኖዶሱን ነው የማነበው ማለት ነው። በጽሞና ተከታተሉኝ። ህዳር 17 2010 ዓ.ም፣ November 26 2017። ቄስ ወይም ዲያቆን ኤጲስቆጶሱን ቢንቀው፣ ብቻውንም ቤተ መቅደስ ቢሰራ፣ ቢቀድስ፣ መሥዋዕት ቢያቀርብ፣ ኤጲስቆጶሱ ሶስት ጊዜ ቢጠራው መልስም ባይሰጠው እርሱ ከማዕረጉ ይሻር፣ ተከታዮችም ይሻሩ። ፍትሐ ነገሥት ምዕራፍ 6 ረስጥብ ጸውክ 5። ጉዳዩ በአትላንታ ሰዓሊተ ምሕረት ቅድስት ማርያም ካቴድራል የተፈጠረውን ችግር፣ በካህናቱ እየተፈጸመ ያለውን የቀኖና ጥሰትና የሥልጣነ ክህነትን ስለመያዝ መግለጽ ይሆናል። እንደሚታወቀው የአትላንታ ሰዓሊተ ምሕረት ቅድስት ማርያም ካቴድራል በሕጋዊው ቅዱስ ሲኖዶስ የምትመራና ለሌላው ሁሉ አርአያና ምሳሌ ሆና የቆየች ታላቅ ካቴድራላችን ናት። ይኸውም ይታወቅ ዘንድ ከቅዱስ ፓትርያርኩ ጀምሮ ብፁዓን ሊቃነ ጳጳሳት የባረኳትና ትምህርተ ወንጌልን ያስፋፉባት ስትሆን፣ አሁንም የሀገረ ስብከቱ መንበረ ጵጵስና ታላቅ ካቴድራል በመሆን በማገልገል ላይ ትገኛለች። ይሁን እንጂ ባለፉት 4 ዓመታት ሰላም ጠፍቶ ሕዝብ ከሕዝብ እንዳይተማመን በተወሰኑ የቦርድ አባላት ድጋፍ የካቴድራሉ ካህናት ሚስጥራተ ቤተ ክርስቲያንን አቃለው ቀኖና ቤተ ክርስቲያንን በመጣስ የአድማ ወረቀት በመበተናቸው ችግሩ እየተባባሰ በመምጣቱ በሁሉም በኩል ያሉት ምዕመናን ልጆቻችን ስለሆኑ ወደ ሰላም መጥተው ችግሩ እንዲፈታ የሀገረ ስብከቱ ሊቀ ጳጳስ ጽሕፈት ቤት ሰኔ 27 2007 ዓ.ም ወይም እንደ አውሮፓውያን ዘመን አቆጣጠር መስከረም 2 ቀን 2015 ዓ.ም በተጻፈ ደብዳቤ ለቅዱስ ሲኖዶስ ማሳሰቢያ መቅረቡ ይታወሳል። በማሳሰቢያው መሰረት ቅዱስ ሲኖዶሱ ችግሩን ለመፍታት የጽሑፍ መልእክታትን እንዲሁም ልዑካንን በመላክ ብዙ ቢደክምም የተወሰኑ የቦርድ አባላት ለሰላሙ ጥረት ከመተባበር ይልቅ በእምቢተኝነታቸው ቀጥለውበት ይልቁንም በካቴድራሉ ግቢ ውስጥ ፖሊስ አቁመው የሀገረ ስብከቱን ሊቀ ጳጳስም ሆነ ለእርቅና ለሰላም የመጡትን አበው ሊቃነ ጳጳሳት ወደ ቤተ መቅደስ እንዳይገቡ በማድረግ ከዚያም አልፎ በዓለማዊ ፍርድ ቤት የሀገረ ስብከቱን ሊቀ ጳጳስ ላይ ክስ መስርተዋል። ጉዳዩ ዛሬም ቢሆን በፍርድ ቤት ላይ ይገኛል። ቤተ ክርስቲያኑ ካቴድራል እንደመሆኑ መጠን የነግና የሰርክ ጸሎት በማድረግ በአጽዋማትና በበዓላት ለጸሎትና ለቅዳሴ ዘወትር ለሀገረ ስብከቱ ሊቀ ጳጳስና ካህናት ክፍት መሆን ሲገባው ሊቀ ጳጳሱ ከቤተ ክርስቲያን ዕለታዊ አገልግሎት እንዲለዩ ከተደረገ ዓመት ማስቆጠሩን በፍርድ ቤት ትእዛዝ መሰረት በየ15 ቀኑ ብቻ ስርዓተ ቅዳሴ እንደሚያካሂዱ ቅዱስ ሲኖዶስ ተረድቷል። በፍትሕ መንፈሳዊ ምዕራፍ 4 ቁጥር 54 ሊቀ ጳጳስ አባት በስልጣኑ በልጆቹ ላይ እንደመሆኑ ያህል ነው። ሊቀ ጳጳስ ከስልጣኑ በታች ላሉት ላይ ትእዛዝና ስልጣን አለው። እርሱ የቤተ ክርስቲያናት አለቆች በሰዎች እንዲሁም በማህበሩ ሁሉ ላይ ስልጣን እንዳለው እንደ ጴጥሮስ አለቃ ነውና እርሱ በሕዝብና በአብያተ ክርስቲያናቱ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምትክ ነው ይላል። ይህ ሕግ የጥንቷ ቤተ ክርስቲያን ትጠቀምበት የነበረ እስከ ዓለም ፍጻሜ ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትመራበት ሕግ ነው። አንድ ኦርቶዶክሳዊ ነኝ የሚል ካህንም ሆነ ምዕመን ይህንን ሕግ መጠበቅ ማስጠበቅ አለበት። ይህንን የተላለፈ ይወገዛል፣ ከቤተ ክርስቲያን ይለያል። ይሁን እንጂ እነዚህን ካህናት ቀኖና ቤተ ክርስቲያንን በመጣስ ሌሎችንም በማሳት በቤተ ክርስቲያኒቱ ላይ በደልን እየፈጸሙ ይገኛሉ። እነዚህ አይነቶቹ ካህናት ማውገዝና ከቤተ ክርስቲያን መለየት ሃይማኖታዊም ቀኖናዊም ተገቢነት እንዳለው ቅዱስ ሲኖዶሱ በምልአተ ጉባኤው አምኖበታል። ቀኖና ቤተ ክርስቲያንን ተከትሎ የሀገረ ስብከቱ ሊቀ ጳጳስ አስቸኳይ እርምጃ ከመውሰድ ይልቅ መንፈሳዊ ትዕግስትን በማሳየት የብዙ ጊዜ አብሮ የመኖር ሁኔታም ተጨምሮበት ከዛሬ ነገ ይሻሻላል በማለት በትዕግስት ተጠብቋል። በተጨማሪም እነዚህ ካህናት ከሊቀ ጳጳሱ ጋር አለን የሚሉትን ማንኛውንም ችግር ስርዓተ ቤተ ክርስቲያንን ተከትለው ችግሮቻቸውን ጉዳዩ ለሚመለከተው ለቅዱስ ሲኖዶስ አቅርበው እንዲታይላቸው ያደርጋሉ በሚል ሲጠበቅ ቆይቷል። አሁን ግን እዚህ ደረጃ ላይ መድረሱን የተገነዘበው ቅዱስ ሲኖዶስ የካህናቱን ስልጣነ ክህነት የሀገረ ስብከቱ ሊቀ ጳጳስ እንዲይዙና ሪፖርት እንዲያደርጉ ውሳኔ አስተላልፏል። ስለዚህ ለምዕመናን ሃይማኖታዊ ደህንነት የቤተ ክርስቲያንን ዶግማና ቀኖናም ከስህተት ትምህርት ኢ ቀኖናዊ አሰራር መጠበቅ ሲባል ቅዱስ ሲኖዶሱ በወሰነው መሰረት አንደኛ፣ ምስጢራተ ቤተ ክርስቲያንን በማቃለል በዓለማዊ አሰራር የአድማ አጋሮቻቸው ለሆኑት የአስተዳደር ቦርድ አባላት ሊቀ ጳጳሱን በሌላቸው ስልጣን መክሰሳቸው፣ ሁለተኛ፣ መንፈሳዊውን ጉዳይ ቅዱስ ሲኖዶስ እንጂ የአስተዳደር ቦርድን አይመለከትም በማለት ስለ ቀኖና ቤተ ክርስቲያን በተቆረቆሩ ከፊል የቦርድ አባላት አማካኝነት ጉዳዩ ለቅዱስ ሲኖዶስ ቀርቦ ቅዱስ ሲኖዶሱ ጉዳዩን አጥንቶ የሰጠውን መመሪያ ባለመቀበላቸው፣ ያለ ሊቀ ጳጳሱ ፈቃድ ከዚያም አልፎ ሊቀ ጳጳሱንና በመቶዎች የሚቆጠሩትን ምዕመናን ቤተ ክርስቲያን ውስጥ እንዳይገቡ በፖሊስ ታግደው በውጭ ቆመው ሳለ ቅዳሴ በመቀደሳቸው፣ በተለይም አባ ኃይለ ጊዮርጊስ ተሾመና ቄስ አለምሸት አብርሃ ከዓለማውያኑ ከሳሽ የቦርድ አባላት ጋር በመተባበር ፍርድ ቤት በመቅረባቸው፣ ከዚህም በተጨማሪ በተለያየ በቅርቡ የመጣውንና በጊዜያዊነት ተቀጥሮ የሚያገለግለው ቄስ አለምሸት አብርሃ የተባለው ግለሰብ ባልኖረበት በሌለበት በወሬ ብቻ ተደረገ በተባለ ጉዳይ ላይ ለአድማ ሲል ፈርሞ ከመገኘቱም በላይ ያለ ችሎታውና የሞራልም ይሁን የእውቀት ብቃት ሳይኖረው ከዲቁና እስከ ማዕረገ ጵጵስና ከ80 ዓመት በላይ ይችን ቅድስት ቤተ ክርስቲያንን በትጋት ያገለገሉትን፣ ይችን ቤተ ክርስቲያንን ለዚች ታላቅ ደረጃ ያደረሷትን የቤተ ክርስቲያናችን ባለውለታ የሆኑትን ታላቁን አባት ብፁዕ አቡነ መልከ ጼዴቅን፣ ሌሎችንም የቅዱስ ሲኖዶስን አባላትን እና የቤተ ክርስቲያንን ታላላቅ አባቶች ስም እየጠራ በመዝለፍ የቅዱስ ሲኖዶሱን ክብር በመጋፋቱ፣ በአጠቃላይ በዚች ቤተ ክርስቲያን ላይ ጥፋት እያደረሱ ያሉትን፣ ቀኖና ሐዋርያትን ያልተከተሉትን፣ የማይሰሩትን፣ ከዚህም በላይ ስልጣነ ሐዋርያትን ያቃለሉ፣ ለማስተማር ፈቃድ የሌላቸውን ሰዎች በመጋበዝና በማስጋበዝ ትምህርተ ቤተ ክርስቲያንን ያስነቀፉ፣ የክህነታቸውን አደራ ያልተወጡ፣ ቅዱስ ሲኖዶስንና አባቶችን የሚዘልፉና የሚያዘልፉ ሁከት ፈጣሪዎች፣ ተመክረው የማይሰሙ፣ ስነ ምግባር የጎደላቸው እና ምዕመናንን ግራ የሚያጋቡ በመሆናቸው፣ እስካሁንም ተመክረው በመመለስ ፈንታ ከጥፋታቸው ስለቀጠሉበት ስርዓተ ቤተ ክርስቲያንን በማበላሸታቸውና ሕገ ቤተ ክርስቲያንን በመጣስ ሕዝቡን በስህተት ትምህርት የሚበክሉ ተመክረው የማይመለሱ ሆነው አግኝተናቸዋል። በመሆኑም ከዚህ ቀጥሎ ስማቸው የተዘረዘረው አንደኛ አባ ኃይለ ጊዮርጊስ ተሾመ፣ ሁለተኛ ቀሲስ አብርሃ ቦጋለ፣ ሶስተኛ ቀሲስ አለምሸት አብርሃ ወልደ ጊዮርጊስ የተባሉ ግለሰቦች ሕገ ቤተ ክርስቲያንና የቤተ ክርስቲያኒቱ ደንብ በሚፈቅደው መሰረት ስልጣነ ክህነታቸው እንዲያዝ፣ ከአገልግሎት እንዲታገዱ በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት የሚመራው ቅዱስ ሲኖዶስ በኮሎምበስ ኦሃዮ ጥቅምት 22 እስከ 24 2010 ወይም እንደ አውሮፓውያን አቆጣጠር ከ November 1 እስከ 3 2017 በተካሄደው 46ኛው መደበኛው የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ አስተላልፏል።
እገዳው ተግባራዊ እንዲሆን ከሕጋዊ ቅዱስ ሲኖዶስ ጽሕፈት ቤት ህዳር 13 2010 በደብዳቤ ቁጥር 3211 2017 በተጻፈ ደብዳቤ ክህነታቸው እንዲያዝና ኢ ቀኖናዊ ተግባራቸው እንዲወገዝ በታዘዘው መሰረት ከዛሬ ህዳር 17 2010 ዓ.ም ወይም ከኖቬምበር 26 2017 ጀምሮ ስልጣነ ክህነታቸው ተይዟል። ዲቁናም ይሁን በቅስና የሚሰጡት አገልግሎት ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውቅና እና ተቀባይነት የለውም። ስለዚህ ምዕመናን ሆይ ይህንን አውቀውና ተረድታችሁ ቅዱስ ሲኖዶስ ከሐዋርያት ሲዋረድ በተሰጠው ስልጣን መሰረት የእነዚህን ግለሰቦች ክህነታቸው የተያዘና ከአገልግሎት የታገዱ ስለሆነ ማንኛውንም አይነት የክህነት አገልግሎት ከነዚህ ግለሰቦች እንዳትቀበሉ በጥብቅ እናሳስባለን። ግልባጭ ለቅዱስ ፓትርያርክ ብፁዕ ጽሕፈት ቤት፣ ለጠቅላይ ቤተ ክህነት መንበረ ፓትርያርክ፣ ለብፁዓን ሊቃነ ጳጳሳት በየሀገረ ስብከታቸው፣ ለአስተዳደር ቦርድ ጽሕፈት ቤት እንዲሁም ለተወገዙት ግለሰቦች።